ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁን? እንግዲህ ዛሬ በጣም በሚያስገርምና በሚያስደንቅ ብዙዎችም ዘንድም ጥያቄን የፈጠረ መረጃን ይዘን ብቅ ብለናል። እንግዲህ ከሰሞኑ መነጋገሪያ የሆኑ የነበሩት እና አሁንም የሆኑት ስለ ዲጄሊ እና ዳኒ ሮያል በጣም አስገራሚና ለማመን የሚከብድ መረጃን ነው ይዘን የቀረብነው። እንግዲህ ሁሉም ሰው የሚያውቀውና ራሷ ዲጄሊም ሁሉም ነገር prank እንደሆነና game እንደነበር በራሷ የዩቲዩብ ቻናል መናገሩ አይረሳም። ነገር ግን እውነታው ይህ ሳይሆን ዲጄሊ በዳኒ ሮያል ልቧ እንደተማረከ ነው ከዲጄሊ የቅርብ ጓደኞች የሰማነው። ዲጄሊ ከዚህ ቀደም እንግዲህ የምትታወቀው ስትልም የምንሰማው ማግባት እንደማትፈልግና ነገር ግን ልጅ እንዲኖራት ስትናገር የቆየችው፣ ከሰሞኑ ግን ይሄ ሁሉ ሀሳቧ ተቀይሮ በአንድ ወጣት ልጅ በዳኒ ሮያል ማለት ነው ልቧ እንደተሰረቀ ነው ከልብ ጓደኞቿ ልንሰማ የቻልነው። ይህም በጣም የሚያስገርምና ግርምታን የሚፈጥር ነገር ሆኗል ማለት ነው። ሙሉ መረጃውን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምታደምጡት ይሆናል። ለዚህ ቻናልም አዲስ የሆናችሁ ተከታታዮች ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ የታማኝ መረጃዎች በቶሎ ያገኙ እያለን ወደ ዕለቱ ፕሮግራም በዚሁ አለፍን። አብራችሁን ቆዩ። ዳኒ ሮያል እስካሁን ድረስ ድራማ እየሰራ እንደነበርና ቢዝነስንም ለመሸቀል ይህንን ጨዋታ እንደጀመረና ደግሞ ይሄ በሌሎች ባደጉት ሀገራት የተለመደ እንደሆነና እኛም በኢትዮጵያ እንደዚህ አይነት ነገርን ልንረዳ እንደሚገባና prank ነው፣ normal ነው፣ ቀለል አድርገን እንድንመለከተው ዲጄሊም ቀለል አድርጋ መጀመሪያም 90% prank እንደሆነ አውቃለሁ ያለችው ዲጄሊ፣ ከዛም ባለፈም እኔና ዳኒ የሁለት ዓለም ሰዎች ነን፣ እኔና ዳኒ በፍጹም አንድ ላይ ልንሆን አንችልም ያለች ሲሆን እውነታው ግን እንደዛ እንዳልሆነ ከልብ ጓደኞቿ ሰምተናል። በያዝነው የመረጃ ቅደም ተከተልም የምናስደምጣችሁ ይሆናል። አብራችሁን ቆዩ። ከዛም ባለፈም ጽጌ በሃና ዮሐንስ የዩቲዩብ ቻናል ላይ ቀርባ በሰጠችው interview እንዳዘነች፣ ልቧ እንደተነካና ዳኒ ጽጌን ጠበቅ አድርጎ እንዲይዛት የሚያመለክት አይነት ምክር ነው የሰጠችው። እንግዲህ ዳኒ ከሰሞኑ እንደተመለከትነው ደረቱ ላይ ተነቅሶ እንደዛ ሲቀውጠው ተመልክተናል። ያ ሁሉም ከሁሉም ጋር አንድ ላይ የቀመሩት ድራማ ወይም prank ነው። ለዩቲዩብ ቢዝነስ ተብሎ የተቀመረ ድራማ እንጂ ያደረገው ነገር ምንም የፍቅር የሚባል ነገር የለም። ይህንንም ድራማ ደግሞ ጽጌ በደንብ እንደምታውቅና እሷም ሆን ብላ ወደ ሀና ዮሐንስ በመሄድ እንደተወነችው ነው ከዲጄ ላይ የሰማነው። በርካታ ሰዎችም ጽጌን እንዳትተዋት፣ ከዚህም አልፎ ከዚህ ቀደም ተጋቡ የሚል ብዙ አስተያየቶችን ሲሰጣቸው መመልከት ችለናል። ምክንያቱም ዳኒና ጽጌ ያላቸውን ግንኙነት አብዛኞቻችን ስናይ ሁለቱም አንድ ላይ እንዲሆኑና እንዲጋቡ የሁሉም ሰው ምኞት ነው። ምክንያቱም በጣም የሚዋደዱና ረጅም ጊዜ አንድ ላይ ያሳለፉ፣ በ social media ብቻ ከ4 ዓመት በላይ አንድ ላይ ያሳለፉ በመሆናቸው ሁላችንም የእናንተን ጥምረት እንፈልጋለን። ይሄ ብዙዎችም የሰጡት አስተያየት ነው። እና ይህ ጉዳይ አነጋጋሪ ሊሆን የቻለውም ጉዳዩ ዳኒ ጽጌን የመሰለች ቆንጆ ሴት እያለች ዲጄሊን አፈቀርኩ ማለቱ ነው። በጣም አነጋጋሪ ነው። ምናልባትም በዲጄሊ ቦታ ሌላ ሰው ብትሆን ይህን ያህል ላይካበድ የሚችል ነበር። ዲጄሊ እንዳለችውም እኔ እና ዳኒ የሁለት ዓለም ሰዎች ነን፣ በፍጹም ልንጋባም አንድ ላይ ልንሆንም አንችልም ነው ያለችው። እንደውም ጽጌና ዳኒ ቢጋቡ ደስተኛ የምትሆንና ሰርጋቸውም ላይ ዲጄ ሆናለሁ፣ በጣም ደስ ይለኛል ነው ያለችው። ነገር ግን እውነታው እንደዛ ሳይሆን ዲጄሊ በዚህ ጥቂት ጊዜያት ውስጥ ለዳኒ የተለየ ስሜት እንደተሰማትና ሳትወዶም እንዳልቀረች ከቅርብ ጓደኞቿ የተሰማ መረጃ ነው። ዲጄሊ ለጊዜው ምንም እንዳልመሰላት ታስመስል እንጂ ዳኒን እንደወደደችውና እንዳለችውም አግብታው አራት ልጆችን ማቀፍ ነው የምፈልገው ስትል ተደምጣለች። ለጊዜው ጽጌንም ለዳኒ እንደምትመኝለትና የሚሰጡትንም አስተያየቶች አይታ ለዳኒ እንደተመኘችላት ነው የተናገረችው። ውድ ተመልካቾቻችን፣ ለዛሬ ይዘን የቀረብነው ፕሮግራም ይህንን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭ ተመልካቾች ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ ታማኝ መረጃዎች በቶሎ ያገኙ እያለን ለቻናላችን ላይም ሆነ በፕሮግራማችን ላይም ያላችሁን ማንኛውንም ሀሳብም ሆነ አስተያየት comment ላይ አስቀምጡልን እያለን ይህንን ቪዲዮም ለወዳጅ ዘመዶ ያጋሩ እያለን በሌላ ቀን በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛ፣ ደህና ሁኑ። ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁን? እንግዲህ ዛሬ በጣም በሚያስገርምና በሚያስደንቅ ብዙዎችም ዘንድም ጥያቄን የፈጠረ መረጃን ይዘን ብቅ ብለናል። እንግዲህ ከሰሞኑ መነጋገሪያ የሆኑ የነበሩት እና አሁንም የሆኑት ስለ ዲጄሊ እና ዳኒ ሮያል በጣም አስገራሚና ለማመን የሚከብድ መረጃን ነው ይዘን የቀረብነው። እንግዲህ ሁሉም ሰው የሚያውቀውና ራሷ ዲጄሊም ሁሉም ነገር prank እንደሆነና game እንደነበር በራሷ የዩቲዩብ ቻናል መናገሩ አይረሳም።
ነገር ግን እውነታው ይህ ሳይሆን ዲጄሊ በዳኒ ሮያል ልቧ እንደተማረከ ነው ከዲጄሊ የቅርብ ጓደኞች የሰማነው። ዲጄሊ ከዚህ ቀደም እንግዲህ የምትታወቀው ስትልም የምንሰማው ማግባት እንደማትፈልግና ነገር ግን ልጅ እንዲኖራት ስትናገር የቆየችው፣ ከሰሞኑ ግን ይሄ ሁሉ ሀሳቧ ተቀይሮ በአንድ ወጣት ልጅ በዳኒ ሮያል ማለት ነው ልቧ እንደተሰረቀ ነው ከልብ ጓደኞቿ ልንሰማ የቻልነው። ይህም በጣም የሚያስገርምና ግርምታን የሚፈጥር ነገር ሆኗል ማለት ነው። ሙሉ መረጃውን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምታደምጡት ይሆናል። ለዚህ ቻናልም አዲስ የሆናችሁ ተከታታዮች ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ ታማኝ መረጃዎች በቶሎ ያገኙ እያለን ወደ ዕለቱ ፕሮግራም በዚሁ አለፍን። አብራችሁን ቆዩ። ዳኒ ሮያል እስካሁን ድረስ ድራማ እየሰራ እንደነበርና ቢዝነስንም ለመሸቀል ይህንን ጨዋታ እንደጀመረና ደግሞ ይሄ በሌሎች ባደጉት ሀገራት የተለመደ እንደሆነና እኛም በኢትዮጵያ እንደዚህ አይነት ነገርን ልንረዳ እንደሚገባና prank ነው፣ normal ነው፣ ቀለል አድርገን እንድንመለከተው ዲጄሊም ቀለል አድርጋ መጀመሪያም 90% prank እንደሆነ አውቃለሁ ያለችው ዲጄሊ ከዛም ባለፈም እኔና ዳኒ የሁለት ዓለም ሰዎች ነን፣ እኔና ዳኒ በፍጹም አንድ ላይ ልንሆን አንችልም ያለች ሲሆን እውነታው ግን እንደዛ እንዳልሆነ ከልብ ጓደኞቿ ሰምተናል። በያዝነው የመረጃ ቅደም ተከተልም የምናስደምጣችሁ ይሆናል። አብራችሁን ቆዩ። ከዛም ባለፈም ጽጌ በሃና ዮሐንስ የዩቲዩብ ቻናል ላይ ቀርባ በሰጠችው interview እንዳዘነች፣ ልቧ እንደተነካና ዳኒ ጽጌን ጠበቅ አድርጎ እንዲይዛት የሚያመለክት አይነት ምክር ነው የሰጠችው። እንግዲህ ዳኒ ከሰሞኑ እንደተመለከትነው ደረቱ ላይ ተነቅሶ እንደዛ ሲቀውጠው ተመልክተናል። ያ ሁሉም ከሁሉም ጋር አንድ ላይ የቀመሩት ድራማ ወይም prank ነው። ለዩቲዩብ ቢዝነስ ተብሎ የተቀመረ ድራማ እንጂ ያደረገው ነገር ምንም የፍቅር የሚባል ነገር የለም። ይህንንም ድራማ ደግሞ ጽጌ በደንብ እንደምታውቅና እሷም ሆን ብላ ወደ ሀና ዮሐንስ በመሄድ እንደተወነችው ነው ከዲጄ ላይ የሰማነው። በርካታ ሰዎችም ጽጌን እንዳትተዋት ከዚህም አልፎ ከዚህ ቀደም ተጋቡ የሚል ብዙ አስተያየቶችን ሲሰጣቸው መመልከት ችለናል። ምክንያቱም ዳኒና ጽጌ ያላቸውን ግንኙነት አብዛኞቻችን ስናይ ሁለቱም አንድ ላይ እንዲሆኑና እንዲጋቡ የሁሉም ሰው ምኞት ነው። ምክንያቱም በጣም የሚዋደዱና ረጅም ጊዜ አንድ ላይ ያሳለፉ፣ በ social media ብቻ ከ4 ዓመት በላይ አንድ ላይ ያሳለፉ በመሆናቸው ሁላችንም የእናንተን ጥምረት እንፈልጋለን። ይሄ ብዙዎችም የሰጡት አስተያየት ነው። እና ይህ ጉዳይ አነጋጋሪ ሊሆን የቻለውም ጉዳዩ ዳኒ ጽጌን የመሰለች ቆንጆ ሴት እያለች ዲጄሊን አፈቀርኩ ማለቱ ነው። በጣም አነጋጋሪ ነው። ምናልባትም በዲጄሊ ቦታ ሌላ ሰው ብትሆን ይህን ያህል ላይካበድ የሚችል ነበር። ዲጄሊ እንዳለችውም እኔ እና ዳኒ የሁለት ዓለም ሰዎች ነን፣ በፍጹም ልንጋባም አንድ ላይ ልንሆንም አንችልም ነው ያለችው። እንደውም ጽጌና ዳኒ ቢጋቡ ደስተኛ የምትሆንና ሰርጋቸውም ላይ ዲጄ ሆናለሁ በጣም ደስ ይለኛል ነው ያለችው። ነገር ግን እውነታው እንደዛ ሳይሆን ዲጄሊ በዚህ ጥቂት ጊዜያት ውስጥ ለዳኒ የተለየ ስሜት እንደተሰማትና ሳትወዶም እንዳልቀረች ከቅርብ ጓደኞቿ የተሰማ መረጃ ነው። ዲጄሊ ለጊዜው ምንም እንዳልመሰላት ታስመስል እንጂ ዳኒን እንደወደደችውና እንዳለችውም አግብታው አራት ልጆችን ማቀፍ ነው የምፈልገው ስትል ተደምጣለች። ለጊዜው ጽጌንም ለዳኒ እንደምትመኝለትና የሚሰጡትንም አስተያየቶች አይታ ለዳኒ እንደተመኘችላት ነው የተናገረችው። ውድ ተመልካቾቻችን ለዛሬ ይዘን የቀረብነው ፕሮግራም ይህንን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ አድማጭ ተመልካቾች ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ ታማኝ መረጃዎች በቶሎ ያገኙ እያለን ለቻናላችን ላይም ሆነ በፕሮግራማችን ላይም ያላችሁን ማንኛውንም ሀሳብም ሆነ አስተያየት comment ላይ አስቀምጡልን እያለን ይህንን ቪዲዮም ለወዳጅ ዘመዶ ያጋሩ እያለን በሌላ ቀን በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛ፣ ደህና ሁኑ።